ልጆች ማለት ከፈጣሪ ለወላጆች የሚሰጡ ስጦታዎች ናቸው። ምክንያቱም ልጆች የቤተሰቡ አዲስ ደስታና ተስፋ ናቸው። ነገር ግን ሁሉም ሕፃናት ለቤተሰቦቻቸው ደስታን ይሰጣሉ ማለት አይደለም። እንዲሁም አንዳንድ ሕፃናት በተቃራኒው ሀዘንና ስቃይን ለቤተሰቦቻቸው ያመጣሉ። በዛሬው ቪዲዮ በእድሜያቸው ትንሽ ናቸው፣ ነገር ግን የሚሰሩት ስራ ሰሚ አግዳሚውን ለማመን አዳግቶታል። ቪዲዮውን like በማድረግና ለቻናሉም አዲስ ከሆናችሁ subscribe በማድረግ ጀምሩት። የዓለም ክፉ ሕፃናት። ግራሚ ያንግ በ1947 በሰሜን ለንደን ይወለዳል። ከተወለደም ከ3 ወራት በኋላ እናቱ በቲቢ በሽታ ትሞታለች። በዚህ ክፉኛ የተጎዳው አባቱ ያንግን አጎትና አክስቱ ጋር እንዲያድግ ያደርገዋል። በዚህም ምክንያት ያንግ ከአክስትና አጎቱ ጋር ትልቅ ቅርርብ ይኖረዋል። በ1950 ማለትም ያንግ 3 ዓመት ሲሞላው የያንግ አባት እንደ አዲስ ያገባና የተበተነውን ቤተሰብ ይሰበስበዋል። ያንግም ባደገና እድሜው ለማንበብ በደረሰ ሰዓት እንደ ሌላው ሕፃናት ተረትና ልቦለድ ታሪኮችን ከማንበብ ይልቅ እውነተኛ የወንጀል ታሪኮችን ማንበብ ያስደስተዋል። ከእነዚህም ታሪኮች መካከል የዶክተር ክሪፐን ታሪክ አብዝቶ ያነበዋል። ዶክተር ክሪፐን በኬሚስትሪ ዶክትሬት ያለው ሲሆን የገዛ ባለቤቱን መርዞ ገሏታል። በተጨማሪም ያንግ የአዶልፍ ሂትለር አድናቂ ነው። ከሱም ጋር ለመመሳሰል እያለ ቤተሰቡን ተመሳሳይ ልብስ ያስገዛቸው ነበር። የሰፈር ልጆችንም በመሰብሰብ ድመቶችን እንደ መስዋዕትነት ያቀርባቸው ነበር። ከጊዜም በኋላ ጓደኞቹ እሱን መፍራት ይጀምሩና ይርቁታል።
ያንግ በትምህርት ቤት ውስጥ አንድ ትምህርት ያስደስተዋል። እሱም ኬሚስትሪ ትምህርት ነበር። በትምህርት ቤት ውስጥ ያሉት መሳሪያዎች በቂ ስላልነበሩ ያንግ አባቱን የመርዝ መጽሐፍና የኬሚካል መሳሪያዎች ያስገዛዋል። እድሜው 13 ሲሞላም የኬሚስትሪ እውቀቱ ከእድሜው እኩዮቹ ይልቅ አስተማሪዎቹን ይፎካከራቸው ነበር። በዚህም የተነሳ በሱ እድሜ መግዛት የማይቻለውን ኬሚካል እድሜ 18 ነው በማለትና በእውቀቱ እየሸወደ መግዛት ይጀምራል። በያንግም የመጀመሪያው ተጠቂ የገዛ የትምህርት ቤት ጓደኛው ይሆናል። ያንግ ያደረገው አባቱ ዓላማውን ሳያውቅ በገዛለት የመርዝ መጽሐፍና የኬሚካል መሳሪያ በመጠቀም መርዝ ይቀምማል። ከዛም የጓደኛው መጠጥ ላይ ይጨምረዋል። ክሪስቶፈር ማለትም ጓደኛው ትውከት፣ ቁርጠት እና ከፍተኛ ራስ ምታት ይታመማል። ሆስፒታል ይገባል። የእድል ጉዳይ ይሆንና ይተርፋል። ነገር ግን የህመሙን መንስኤ የሆነውን የመርዝ ኬሚካል ዶክተሮች ሊያውቁት አልቻሉም። ምክንያቱም ያንግ በራሱ የፈጠረው ነገር ስለነበር ነው። ያንግ ክሪስቶፈር ላይ መሞከር ያቆማል። ምክንያቱም ክሪስቶፈር በደረሰበት ጉዳት ምክንያት ትምህርት ቤት መምጣት ያቆማል። ያንግ ደግሞ የኬሚካሉን ኃይለኝነትና ጉዳቱን አጠገቡ ባለ ሰው ነው መሞከር የፈለገው። በዛም ትኩረቱን ሌላ ሰው ላይ ያደርጋል። ሁለተኛ ትኩረቱም ቤተሰቦቹ ላይ ነበር። በመቀጠል እንጀራ እናቱን መመረዝ ይጀምራል። እሷም ልክ እንደ ጓደኛው ክሪስቶፈር ትውከትና ከፍተኛ ራስ ምታት ይይዛታል። ነገር ግን ለሞት አልዳረጋትም። ከጊዜም በኋላ አባትና እህቱን መመረዝ ይጀምራል። ያንግም አልፎ አልፎ እንዳይጠረጠር ራሱን ይመርዛል። አንድ ቀንም የያንግ እንጀራ እናት ስራ ከመሄዷ በፊት ውሃ ስትጠጣ ክፉኛ ይመራትና ውሃውን ደፍተው ወደ ስራ ትሄዳለች። በባቡርም በመሄድ እያለች ልክ እንደተለመደው ያማትና ሆስፒታል ትገባለች። ዶክተሮችም በመርዛማ ኬሚካል እንደተመረዘች ይነግሯታል። በዚህም የደነገጠው የያንግ አባት የያንግን ክፍል አገላብጦ ይፈትሸዋል። ነገር ግን አንድም ነገር ሳያገኝ ይተወዋል። ያንግ ልክ 14 ዓመት ሲሞላው የእንጀራ እናቱን ለአባቱና ለእህቱ ከሚሰጣቸው መርዝ የተለየ እየሰጠ ያሰቃያት ጀመር። ከ3 ወር በኋላም የአባቱ እጅ ላይ ተሰቃይታ እንድትሞት ያደርጋታል። አባትየውም ሆስፒታል ወስዶ ሲያስመረምራት የሞቷ መንስኤ ያንግ የሰጣት የመርዝ ኬሚካል ነበር። ነገር ግን የሞቷ ምክንያት ከወራት በፊት የደረሰባት የመኪና አደጋ ነው ይባልና ያንግ ከወንጀሉ ነፃ ይወጣል። እንጀራ እናቱን የገደለው ያንግም የገዛ አባቱን ከበፊቱ የባሰ መርዝ እየሰጠው ኮማ ውስጥ ያስገባዋል። እንዲያውም የያንግ አባት አንድ ጊዜ ድጋሚ የመርዝ ኬሚካሉን ቢወስድ እንደሚሞት ዶክተሮች ይነግሩታል። ሁኔታውን የሰማችውም የያንግ አክስት የያንግን የመርዝ መጽሐፍ ማንበብ ስለምታውቅ ትጠራጠረዋለች። ከዚያም ወደሚማርበት ትምህርት ቤት በመሄድ ከትምህርት ቤቱ ኃላፊ ጋር በመነጋገር ያንግን ይፈትሹታል። ሲፈትሹትም ብዙ የመርዝ ጠርሙሶች ያገኛሉ። ከዚያም ወዲያውኑ ለፖሊስ በማሳወቅ ያንግ ይታሰራል። ያንግም ፍርድ ቤት ይቀርብና አባትህን፣ እህትህን እና ጓደኛህን ለመግደል ሞክረሃል በሚል 15 ዓመት ፍርድ ይፈረድበታል። ወደ እስር ቤት ከመግባቱም በፊት ተመርምሮ የአእምሮ ችግር እንዳለበት ይታወቅና የአእምሮ ህሙማን እስር ቤት ይገባል። ከታሰረም ከሳምንታት በኋላ አንድ ታሳሪ ይገላል። የገደለበትም ኬሚካል ሳይናይድ ይባላል። ፖሊሶችም ሲጀመር እንዴት ሳይናይድ ኬሚካል ሊያገኝ ቻለ ብለው ሲጠይቁ እስር ቤት ውስጥ ካሉ እጽዋት ቀምሜ ነው ቢላቸውም አንተ ይህን የማድረግ አቅም የለህም በማለት የታሳሪውን ሞት ራስ በማጥፋት በሚል ይመዘገባል እና ያንግ ከወንጀሉ ነፃ ይወጣል። ልክ ያንግ 43 ዓመት ሲሞላው በልብ በሽታ እስር ቤት ውስጥ ይሞታል። ለዛሬ የነበረን ቪዲዮ ይህንን ይመስላል። ለቻናሉ አዲስ ከሆናችሁ subscribe ማድረግ አይረሳ፣ እንዲሁም ቪዲዮውን ከወደዳችሁት like ማድረግ አይረሳ እላለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ቸር ያቆየን።